ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በዛሬው የንወያይ ዝግጅት ሁለት ተወያዮችን ይዤ ቀርቤያለሁ። አንዱ ብዙ ጊዜ በፓልቶክ በተለይ በኢካድ ፎረም ላይ ውይይቶችን በመምራት ይታወቃል። መንገሻ ዳኜ ወይም ደግሞ በቅጽል ስም ጃናሞራ እየተባለ የሚጠራው ነው። ጃናሞራ ወደ አምስተርዳም ስቱዲዮ ለ internship ወይም ደግሞ የልምድ ልውውጥ ትምህርት ለመቅሰም ነው የመጣው። እንግዲህ በዚሁ አጋጣሚ ኢሳት ውስጥ እየተሳተፈ ይገኛል። እንኳን ደህና መጣህ፣ በድጋሚ አመሰግናለሁ። ከዛ ሌላው ባልደረባዬ አፈወርቅ አግደው ነው። ሁለቱን ተወያዮች እንግዲህ በተለያዩ አገራዊና ወቅታዊ ጉዳዮች ላይ ውይይት እናደርጋለን። ተወያዮቼ እንግዲህ በአጭሩ ነው ውይይቱ፣ እያንዳንዱ ጉዳዩ ላይ ብዙ ነገሮችን cover እንድንሸፍን አጠር አጠር እያደረግን መወያየት እንችላለን። አንደኛው እስቲ እንደው ከጃናሞራ ለመነሳት ነው፣ የፓልቶኮችን ሚና እንመልከት እስቲ። ባለፉት አይ ነው መቼ ፓልቶክ እንደተጀመረ ብዙ መረጃው የለኝም፣ ግን ሲመስለኝ በተለይ ከምርጫ 97 ወዲህ ነው የፓልቶኮች ሚና ጎልቶ የወጣው እንደሚመስለኝ። እና እንደው ጠቅላላ ስታደርገው ላለፉት 5-6 ዓመታት ውስጥ የፓልቶኮችን የፖለቲካ በኢትዮጵያ ፖለቲካ ውስጥ እየተጫወቱት ያለው ሚና እንዴት ታየዋለህ?
አመሰግናለሁ። በቅድሚያ እንግዲህ ለኢትዮጵያ ሳተላይት ቴሌቪዥን ይህን እድል ስለሰጣችሁኝ ከልብ አመሰግናለሁ። እንግዲህ በጥያቄው መሰረት ፓልቶክ ወይም በዚህ በሳይበር የመወያያ መድረክ ላይ እንዳልከው በአብዛኛው በሀገራዊ ጉዳይ ላይ የመወያየት ወይም ልምድ የመለዋወጥ የተጀመረው ከምርጫ 97 በኋላ ብቻ ሳይሆን ምርጫ 97 አካባቢ ላይ ነው። በቃ ምርጫው እየተደረገ እያለ በተወሰነ ደረጃ ከፍተኛ የሆነ ስራ ይሰራ ነበር። ከዚህ ውስጥ እንግዲህ በዛን ሰዓት ላይ በዋነኛነት በተለይ ከምርጫ 97 በኋላ የኢትዮጵያን ትግል በመደገፍ በኩል እና የራሱን አስተዋጽኦ በማድረግ ከፍተኛ አስተዋጽኦ ያደረገው፣ ምናልባት ያለማጋነን እኔም የምሳተፍበት ፎረም ስለሆነ ሳይሆን ይሄ ብዙዎች የሚያውቁት ነው፣ የኢትዮጵያ Current Affairs Discussion Forum ወይም የኢትዮጵያ ወቅታዊ ሁኔታዎች መወያያ መድረክ የሚባለው ኢካዴፍ ነው። ከዛ በፊት የዲያስፖራ የሚባል ኢትዮጵያን ዲያስፖራ ፓልቶክ ፎረም የሚባል ነበር። እዛ ውስጥ ሁላችንም ነበርና እኔም በዛን ሰዓት ብዙም ባልሳተፍም በታዳሚነት አብሬ ይከታተል ነበር። ግን በተለያዩ አለመግባባቶች ወይም በትግሉ በዚህ በጉዳዩ ላይ የኢትዮጵያን ትግል ለመደገፍ በሚደረገው ሂደት ላይ መለየት ሲመጣ ከአዴፍ ነው እንግዲህ ያ በተለይ እነ ቪቫ ምኒልክ፣ እንደ ልቡ፣ እነ እምቢበል ወገኔ እና ጎጄ እንግዲህ በዛን ሰዓት ታዋቂ የነበሩት እና room ኡን ከመሰረቱት ውስጥ ሌሎችም ሌሎችም ነበሩ። በጣም አሁን የሌሉ በጣም በጣም እውቀት ያላቸው፣ ሰዎችን የማስተባበር ችሎታ ያላቸው፣ የመናገር ችሎታቸው፣ የማስተማር ችሎታቸው ከፍተኛው ነው። እኔ እዚህ ፓልቶክ ውስጥ ራሱ በጣም እውቀት እንዳገኝ ከረዳኝ ውስጥ በዚህ በ Ethiopian Current Affairs Discussion Forum ውስጥ የነበሩ፣ ዛሬ በአጋጣሚ የሌሉ፣ አሁንም ያሉ ወንድሞች ነው። ለምሳሌ ስሙ መጥራት ብፈልግ አንድ ለሀገሬ የሚባል ካናዳ የሚኖር ሰው ነበር። በጣም እኔ የማደንቀው ሰው ነው። በቃ በጣም ከሱ ብዙ ልምድ አግኝቻለሁ ማለት እችላለሁ። እና በጣም ብዙ፣ ለምሳሌ እንደ ልቡን ብትወስደው ስሙ እንደ ልቡ ነው፣ እንደ ልቡ ነው የሚናገረው። በኢትዮጵያዊነት ስሜቱ እንጃ በጣም ከማደንቃቸው፣ ደከመኝ ሰለቸኝ ሳይሉ ሙሉ ጊዜያቸውን ለዚህ ትግል ከሰጡት ወንድሞች ወይም ኢትዮጵያኖች አንዱ ነው። በተለይ በወጣትነት እድሜ ላይ፣ የእኛ ታናናሾች ናቸው። በወጣትነት እድሜ ላይ ሆነው ዛሬ ኢትዮጵያዊነት በታመመበት ወይም ስለ ኢትዮጵያነት ማሰብ በረከሰበት ጊዜ ላይ ካልባሌ ቦታ ወጥተው በሀገራቸው ጉዳይ ላይ 24 ሰዓት ቀን ከሌሊት በመስራት ላይ የሚገኙ እንትኖችን ስታይ በጣም እንትን የሚል ነው። እና ፓልቶክ በጣም ብዙ ስራ ሰርቷል።
ምን ለምሳሌ ፓልቶክ አሁን ብዙ ስራ ሰርቷል ነው የምትለው በአንተ በኩል። በእርግጥ በሌላ በኩል ደግሞ ፓልቶክ ላይ የሚነሱ ትችቶች አሉ። በተለይ በአካል ተገናኝቶ የመነጋገሩ፣ ስብሰባ ሄዶ የመወያየቱ፣ የተግባር ተቃውሞ ሰልፍ የማድረግ እንዲህ አይነት ነገሮች ሁሉ እየተዳከሙ መምጣታቸውን በፓልቶክ የተነሳ ብዙ ጊዜ ሰዎች ከኮምፒውተር ጀርባ ሆነው ውይይት ያደርጋሉ፣ ግን የተግባር ፖለቲካው ላይ ሲሄዱ ብዙ ለውጥ እንደማያመጡ እንዲህ አይነት ነገሮች ይነሳሉና ፓልቶክ አንተ ብዙ ስራ ሰርቷል ነው የምትለው። በሌላ በኩል ደግሞ አሉታዊ የሆነ ምስልም ተፈጥሯል ፓልቶክን በተመለከተ። እና እስቲ በተግባር ምንድን ናቸው የተሰሩት ስራዎች?
አንድ ነገር ማሰብ መቻል አለብን። ጥሩ ነገር ሲኖር እክልም አብሮ ሊኖር ይችላል እና ፓልቶክ የተሰሩት ስራዎች ጥሩ ብቻ ናቸው ብሎ መናገር ያስቸግራል። ፓልቶክ እንግዲህ እንደምታየው እንዳጠቃቀሙ ነው። በተለይ 24 ሰዓት ተከፍቶ አገልግሎት የሚሰጥና ሰዎች በራሳቸው ጊዜያቸው መስዋዕት አድርገው በራሳቸው ፈቃድ ለማስተዳደር በሚንቀሳቀሱበት ፎረም ውስጥ እንደየሰዎቹ ብቃት የትምህርት ችሎታ ሊሆን ይችላል፣ የእድሜ፣ የፖለቲካ ግንዛቤ የተለያየ ነው እና ሁሉንም ጥሩ ነው ማለት ላይቻል ይችል ይሆናል። ግን እንግዲህ ፈረንጆቹ ሲሰሩት በአጋጣሚ በአካል መገናኘት የማይችሉ ወገኖች በተለያዩ ቦታዎች ላይ ባሉበት ሆነው የራሳቸውን አስተያየቶች ወይም አንዳንድ ትምህርቶች እንዲለዋወጡበት ነው እንግዲህ የፓልቶክ አመጣጡና ፓልቶክ ላይ ጥሩ ስራ ተሰርቷል የምለው አንደኛ ዛሬ አሁን የምናየው የኢትዮጵያ ትግል እንዲቆይ ካደረጉት፣ ባለበት ሁኔታ ላይ እንዲቆይ ካደረጉት የመገናኛ ብዙኃን ዘዴዎች አንዱ ፓልቶክ ነው። ለምንድን ነው ይሄን የምለው? ለምሳሌ ዛሬ ኢሳት ቴሌቪዥን ተቋቁሟል። በዛን ወቅት እንደነ ኢሳት አይነት ቴሌቪዥን ባልነበረበት፣ ብዙ የግል ሬዲዮዎች ባልነበሩበት ወቅት ኢትዮጵያኖች በእንደዚህ አይነት መድረክ ላይ ተሰባስበው ስለ ሀገራቸው ጉዳይ በመወያየት ስለምንመኘው ስርዓት፣ የዲሞክራሲ ስርዓት ግንዛቤ እንድናገኝ ሆኗል። እኔ ራሴ ምክንያት ምሳሌ ብሰጥህ ዛሬ ያለኝን የፖለቲካ ግንዛቤም ስለ ሀገር ያለኝን እውቀት እንዳገኝ የረዳኝ እዚሁ ፓልቶክ ውስጥ ነው። በነገራችን ላይ በኢትዮጵያ ፖለቲካ ውስጥ ዛሬ የኢትዮጵያን ፖለቲካ በተለያየ መልኩ እንመራዋለን በሚሉት በተለይ በተቃዋሚ ጎራ የተሰለፉ ትልልቅ ሰዎች በፓልቶክ ውስጥ ቀርበው ሀሳባቸውን ያላንሸራሸሩ፣ በፓልቶክ ውስጥ ቀርበው ህብረተሰቡን የራሳቸውን የሚያምኑበትን ወይም ሊሰሩ የሚፈልጉትን ነገር ያላንሸራሸሩበት የለም። እንግዲህ ምናልባት ስም መጥራት ካላስፈለገ በስተቀር የትኞቹም ለምሳሌ እኔ በምሳተፍበት ፎረም ውስጥ፣ በ Ethiopian Current Affairs Discussion Forum ውስጥ ከቅንጅት ከፍተኛ አመራሮች ጀምሮ ጠቅላላ የኢህአፓ እንደነ አቶ ኢያሱ አለማየሁን ብትወስድ፣ በፊት ያኔ ከነ ኢንጂነር ኃይሉ ሻውል፣ በሰራተኛ ማህበርነት አቶ ዳዊ ኢብራሂም፣ የመምህራን ማህበርነት ዶክተር ታዬ ወልደ ሰማያት፣ ብዙዎቹ ብዙዎቹ ሀሳባቸውን በዛ በነጻነት ያንሸራሸሩበትና ብዙ ትምህርትም የሰጡበት ነው። ከዛ ባሻገር ለምሳሌ አሁን እኔ ስለማውቀው ብነግርህ በ Ethiopian Current Affairs Discussion Forum ውስጥ ሰዎች ሳይተዋወቁ ለበጎ ዓላማ በእምነት ብቻ ቢያንስ ከ100,000 ዶላር በላይ አሰባስበው ለተለያዩ አገልግሎቶች አውለዋል። ለምሳሌ የቅንጅት መሪዎች በታሰሩበት ወቅት ትግሉ አመራር አጥቶ በሚንገዋለልበት ጊዜ የቅንጅት international ኮሚቴ ሲቋቋም ያንን international ኮሚቴ በሀሳብ ብቻ ሳይሆን በፋይናንስም በመደገፍ ቀድሞ የወጣ Ethiopian Current Affairs Discussion Forum ነው። እንግዲህ ዛሬ ምናልባት አንዳንድ ወገኖች በሌላ ፎረም ውስጥ ሊታደሙ ይችላሉ። አሁን የምናወራው ስለ አሁኑ ኢካዴፍ አይደለም።
የሀሳብ መንሸራሸር እንመልከት። በፓልቶኮች ውስጥ አፈወርቅ ምትረዳኝ እንችላለን። እዚህ ላይ ለምሳሌ አንድ ምን ያህል ነፃ ነው? እኔ በተወሰነ ጊዜ አንድ 2-3 ቀን ያህል የተወሰኑ room ኦችን እንዲሁ ለማየት ሞክሬያለሁ እና አንዳንድ ጊዜ ተቃውሞ ሀሳብ ስትመጣ ወዲያው ያባረሩሃል፣ ከእንትን ውስጥ ያደርጉሃል። አንድ ፓልቶክ የራሱን አይነት አስተሳሰብ ብቻ እንዲመጣ ነው እንጂ የሚፈልገው ከዛ አስተሳሰብ ወጣ ሲል admin የሚባሉት የአስተዳዳሪዎቹ ወዲያው reject ያደርጉሃል። እና ብዙ ጊዜ አንድ አይነት ብቻ የሀሳብ ነጻነት የሀሳብ ሽርሽር እንዲኖር ሳይሆን የሚፈልጉት የዛ የ room ኡ አቋም በተቻለ መጠን ተንጸባርቆ እንዲሄድ የመፈለግ ነገር ያለ ይመስለኛል በሁሉም ፓልቶክ። ይሄ በኢካድፍ ማለት ሳይሆን በተለያዩ ፓልቶኮች ማለት ነው በአጠቃላይ። እና አንድ ሳናውቀው የሀሳብ አፈና እየተካሄደ አይደለም ወይ? Dictatorship ወይም ይሄ ልክ አምባገነኖች እንደሚያደርጉት አንድ ሀሳብ ብቻ እንዲወጣ የማድረጉ ነገር አለ። እሱ ነገር ይታየኛል። በሌላ በኩል ደግሞ አስተዳዳሪዎች ብዙ ጊዜ የኢትዮጵያዊ ጨዋነትን ያልተከተለ ስድብ ሁሉ ይሳደባሉ። ከነሱ ሀሳብ ውጭ የወጣውንም እንደዚሁ የማውገዝ ነገር፣ የመስደብ ነገር ይታያል እና ይሄ ባህልንም even እስከ መበከል ድረስ የሚደርስ ነገር አለ። እንደዚህ ይባላል ወላ አስተዋጽኦ እንዳለው ይሰማኛል ሀሳብን ለመግለጽ ግን በእንዲህ አይነት ችግሮችም አሉ እና እነዚህ ሁለት ነገሮች እንዴት ታያላችሁ? ምናልባት አፈወርቅ የምትናገረው ነገር ካለ ከዛ።
በተለይ ይሄ የመገናኛ ብዙኃንን በሚመለከት አንደኛውን ሚና ይጫወታል ብለን ነው የምንገምተው። በዚህ በፓልቶክ ዙሪያ ያሉትን የሰው ልጆችን ባህሪያት እንዳስተሳሰባቸውና እንዳስተዳደጋቸው መወከል በሚችል መልክ እያንዳንዱ ፓልቶክ የራሱን ቅርጽ ቀርጾ ይዞ የሚሳተፍበትና እድምተኛ የሆነበት መድረክ ነው ማለት ይቻላል። በተለይ የፓልቶኮች የእያንዳንዳችንን ገጽታ፣ የአስተሳሰብ ሁኔታና ባህሪ እያንጸባረቅን ብጤዎቻችንን ፈልገን የምንገናኝበት መድረክ ሆኖ መታየቱን በተለያዩ መንገዶች አይቻለሁ። እኔ አልፎ አልፎ አዳምጣለሁ። አንዳንድ ጊዜ ቅንጅት ስዊዘርላንድ በሚሉትም ውስጥ እንግዳ ሆኜ ሁሉ ቃለ መጠይቅ ተደርጎልኝ መልስ ለመስጠት ሞክሬያለሁ። በሌሎች ፓልቶኮች ውስጥ በምንገባበት ጊዜ ደግሞ እጅግ በጣም በላቀና ዘመናዊ በሆነ መንገድ የት እንደሰለጠኑ ሊገባን በማይችል መንገድ አንደበታቸው ሹል የሆነ ስድብ የሚሳደቡና ጆሮን በሙሉ የሚሰነቁር፣ ሕሊናን የሚሰቀጥጥ፣ የሚቀዘቅዝ አይነት ቋንቋ የሚናገሩ በርካታ ሰዎች እዛ ውስጥ ደግሞ የሚገቡ አሉ። ሴቶች ወንዶች የሚባል ነገር አይደለም። ትልቅ ትንሽ አይባልም። በዚህም የሰለጠኑ አሉ። በሌላ በኩል ደግሞ አሁን civility የሚለውን ክፍል ብትመለከት አፍቃረ መንግስት የሆነ ሆኖ ትዕግስቱን ሰፋ አድርጎ እንደ ትዕግስት የተካነ አስተዳደር ያገኘን ይመስል ብዙ ብትናገራቸው፣ ብትሳደብ፣ ምን ብትል ትዕግስታቸው ሰፊ የሆኑ ነገር ግን አፍቃሬ መንግስት የሆኑ በአሁኑ ሰዓት ያለውን አስተዳደር የሚደግፉ ክፍሎች ደግሞ አሉ። በሌላ በኩል የሀገር ቤቱ ስቃይና መከራ አንገብግቧቸው መኖር እዛ ካለመቻላቸው የተነሳ ወደ ስደቱ ዓለም ከነጎዱ ወዲህ ሀሳባቸውን በነጻ ለመግለጽ የሚያስችላቸውን መንገድ ፈልገው አሁን ቴክኖሎጂ ከሰጣቸው እድል ጋር በመጠቀም ከሌሎቹ አካባቢዎች የራሳቸው ቢጤዎች ጋር ለመገናኘት ሲሉ በሀገር ፍቅር ስሜት የተቃጠሉ ሰዎች ደግሞ በጋራ የመሰረቱት አንድ ሌላ የፓልቶክ የተለያዩ የፓልቶክ አቅጣጫዎች አሉ። በዚያን ውስጥ የሚታየው ምንድን ነው? አንዳንዴ የተለያየ አስተሳሰብ ያላቸው ሰዎች ናቸው ወደዛው ጎራ የሚሉት። አንዱ ስለ ሀገር ጉዳይ በሚያነሳበት ጊዜ አስተሳሰቡን ወደ ሌላ አቅጣጫ ለመለወጥ የመተናኮሻ ሀሳቦችን የሚሰነዝሩና አስተሳሰቦቹ ወደታለሙበት አቅጣጫ እንዳይገቡ የሚያደርጉትም ሰዎች ሆን ተብሎ ለዛ የሚላኩ አሉ። ወይም በራሳቸው ፍላጎትና ስሜታቸውን ያለ ገደብ ለመናገር ፈልጎ የሚገቡ አሉ። ብቻ ተልእኮ ብዙ ነው። የአንድ ፓልቶክ ትልቁ ሚና የሚለካው በዛ በአስተዳዳሪ ወይም admin በሚባለው አካል የመጠቀ አመለካከትና የማስተዳደር ብቃቱ ነው። ከዚህ ጋር ስንመለከት እንግዲህ በዚህ በውጭ ሀገር የሚገኘው
የድርጅቱም የግለሰቡ ብቻ ነው፣ የዚህ administrator ኡ ማለት admin የሚባሉት የእነሱ ብቻ ነው ወይስ የድርጅቱ አቋም ነው? የፓልቶኩ አሁን እንዳልከው አንድ ፓልቶክ የሚጫወተው ሚና የሚወሰነው በ admin ኡ ከሆነ ኢካዴፍ ፎረም ውስጥ አንድ admin የገዢው ፓርቲ ደጋፊ ሊሆን ይችላል፣ ወይም ደግሞ ተቃዋሚም ሊሆን ይችላል። ስለዚህ ይሄ በ admin ኦች ፍላጎት ከሆነ እንደ ፓልቶኩ የራሱ የሆነ አቋም የለውም ማለት ነው።
Okay፣ እንግዲህ በመጀመሪያ አንድ ልገልጽ የምፈልገው ነገር አለ። እዚህ አሁን ስንወያይ የማቀርበው የራሴን ሀሳብ ነው። ኢሲአዴፍን ወይም ኢካዴፍን ወክዬ አልመጣሁም። ምክንያቱም ኢካዴፍ የራሱ የሆነ ቦርድ አለው፣ የራሱ የሆነ የ admin ጉባኤ አለው እና formal በሆነ መልኩ ድርጅት ማለት ያንን የፓልቶክ መወያያ መድረክ ወክዬ አይደለም የመጣሁት፣ ግን እንደ አባልነቴ፣ እንደ ተሳታፊነቴ፣ እንደ ነባር